እኮ ላትመለሽ ነው የምትሄጂው?
አዎ ላልመለስ ነው፣ መሄድ አለብኝ። የኔም ውሳኔ ደግሞ አይደለም፣ የኔ ብቻ ውሳኔ አይደለም፣ የቤተሰብ ውሳኔ ነው። የለኝም፣ ህይወት መመስረት እፈልጋለሁ። ሴት ልጅ ነኝ አይደል? እድሜ ይሄዳል፣ እኔም ህይወት ያምረኛል። ቤት መመስረት እፈልጋለሁ። ቤተሰብ እንዲኖረኝ እፈልጋለሁ።
ለማንኛውም ለምን እንደምትሄጂ አንድና አንድ በቃ እሱን ንገሪኝ። መጀመሪያ እሱን ንገሪኝ።
ማግባት አለብኝ። ቤተሰብ ባል አምጥቶልኛል።
ማግባት አለብኝ።
ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንደምትሆኑ ተስፋ አደርጋለሁኝ። እንግዲህ ዛሬም ተመልሼ መጥቻለሁ ማለት ነው። ያው እንግዲህ ብዙ ነገር አይታችኋል፣ ብዙ ነገር ተፈጥሯል። እንደጠፋሁም አውቃለሁኝ። ለአንድ ለ3 ቀን ያህል አልመጣሁም ነበር። ትንሽ አሞኝ ነበር። ያው አንዳንድ ነገርም ስለተፈጠረ ከስራ ጋር ብቻ አይመችም እና ቪዲዮ መስራት አልቻልኩም ማለት ነው። እንግዲህ ዛሬ ወደ እናንተ የመጣሁት እንደሌላው ጊዜ ችግር ለመፍጠር ወይም ደግሞ ከሰው ጋር ለመጣላት ያለውን ነገር ፈታለሁ ምናምን ምናምን ብዬ ሳይሆን ያው ከእኔ እናንተ ከተዋወቅን ወደ 6 ወር 7 ወር አካባቢ ይሆናል እና በዚህ ሁሉ ጊዜ ውስጥ ችግርም ሀዘንም ደስታም ብዙን አብረን አልፈናል። ከእናንተ ከቤተሰቦቼ ጋር ላደረጋችሁልኝ ድጋፍ፣ ፍቅር፣ ለምታሳዩኝ ድጋፍና ፍቅር እንዳለ በጣም አድርጌ በዚህ አጋጣሚ አመሰግናለሁ። እና ይህን ሁላ እያሳለፍን ምን እያልን እዚህ ደርሰናል ማለት ነው። እና ዛሬ እናንተ ጋር ያመጣኝ ምክንያት በእውነቱ በጣም ብዙ ነው። ከየትኛው እንደምጀምርም አላውቅም። በቃ ይህን ሁላ ነገር ሳልፍ እንትን ስል ምናምን እንደ ሴት ልጅ ራሴን አጠንክሬ እዚህ ድረስ ለመድረስ ማለት ሞክሬያለሁ የአቅሜን። ከአጠገቤ ሰዎችም ነበሩ፣ ብቻዬንም የሆንኩበት ብዙ time ነበር እና እውነቱን ለመናገር እንደ ሴት ልጅ በጣም struggle ነው። ሰው ኖረም አልኖረም አጠገባችሁ በጣም ከባድ ነው። ማለት ይሄ ነው ብዬ ለእናንተ የምነግራችሁ ነገር የለም። እናንተም የየሰው ህይወት ይለያይ ይሆናል እንጂ እናንተም የተለያየ ህይወት ታሳልፉ ትችላላችሁ እና የምታውቁት ይመስለኛል። እና እንግዲህ ዛሬ ሀዘንም ደስታም ሳይሆን ይዤ የመጣሁት አንዳንድ የወሰንኳቸው ውሳኔዎች አሉ። በእርግጥ ውሳኔውን ወስኜ ጨርሻለሁ። ሀሳቤን ለመቀየር ምናምን ሳይሆን እሱን ውሳኔ ለእናንተ ለማሳወቅ እና ይህንን ውሳኔ ከወሰንኩ በኋላ እንግዲህ ማወቅ አለበት ብዬ ለማስበው ሰው ጠርቼ ለመንገር ስላሰብኩኝ ነው። አውቃለሁ ከዚህ በፊት አሼን ድጋሚ ማግኘት አልፈልግም፣ አልችልም፣ አትደውልልኝ ምናምን ምናምን ስል ነበረ። እሱን በደንብ አድርጌ አውቃለሁኝ። ግን እንዴት ነው አብሯችሁ እንደቆየ ሰው እንዴት ነው እንደ ወዳጅ አድርጋችሁ ስታስቡት በአንዴ እንደዚህ አይነት ውሳኔዎች ወስናችሁ ከዛ ሰው ጋር በዛ መልኩ በሚያስጠላ መልኩ አብሶ ሶስተኛ ሰው ወይም ደግሞ በማይረባ በትንሽ ነገር ጣልታችሁ መለያየት በእውነቱ በጣም ነው የሚያሳዝነው፣ በጣም ነው የሚያስጠላው። እና እኔ ደግሞ እንደዚህ አይነት ነገር እንዲፈጠር የምፈልግ ሰው አይደለሁኝም። ለእሱም ብዬዋለሁ፣ ውለታውን መቼም ማረሳው ሰው ነው። በህይወቴ ውስጥ ትልቅ ዋጋ ትልቅ ትርጉም ያለው ሰው ነው። ስለዚህ እሱ ይህንን ሊያስበው ይችላል፣ ግን እኔ ማወቅ አለበት ብዬ ስላሰብኩ እና ደግሞ እንዳይቆጨኝም ጠርቼ ልነግረው አስቤያለሁ ማለት ነው። እንግዲህ ሲሰማው ምን እንደሚል አላውቅም። ሊያዝንም ሊደሰትም ይችላል። ግን ያው ለመናገር ያክል ነው። የእሱ ሀሳብ ምንም ይሁን ምንም እዚህ ጋር እንዴት ነው ምንም ላረግ አልችልም። ምክንያቱም አንዴ እሱ የራሱን ህይወት ወስኖ ሄዷል። እንደገና ደግሞ አልፈልግሽም ብሎኛል። በእውነቱ አልደበረኝም፣ ማለት አልደበረኝም ስላችሁ ይገባኛል ብዬ አስባለሁ። አንዳንዴ ካሳለፍ በቃ በድዬዋለሁ ምናምን አይነት ብዬ ስለማስብ እንደዚህ አይነት ስሜት ስለሚሰማኝ ምናልባት በቃ እሱ እየታወሰው ስለሚሆን እኔና እሱ ወደፊት ለመቀጠል ብሎ ሲያስበው ምናልባት ይከብደዋል ብዬ ስለማስብ በቃ አልናደድበትም እንደዛ ስላለኝ። ግን ያው ስታስቡት ደግሞ ይከብዳል። ማለት ወደድኳችሁ ምናምን ያለ ሰው በአንዴ ያ ስሜቱ ሲጠፋባችሁ አላቅም። የእውነት ጠፍቶ ይሁን ለማስከፋት ይሁን እንደዛ ያለኝ ምናምን ምንም አላውቅም። ግን እኔ አልፈርድበትም። እሱ ትክክል ነው። እንደገና ደግሞ ጠላኝም ወደደኝም እኔ እሱ ላይ ምንም አይነት መጥፎ ነገር የማድረግም አላማ የለኝም። ከእሱ ጋር በመጥፎ ሁኔታ መለየት አልፈልግም። ሲቀጥል ደግሞ ምንም አይነት ህይወት ቢጀምር በቃ ደስተኛ እንዲሆን ነው የምፈልገው። በጣም ጥሩ ጥሩ ነገር ነው እንዲሆንለት የምፈልገው እና በዚህ አጋጣሚ አሼን ቪዲዮ ታየዋለህ ብዬ አስባለሁ።
መልካም ሁሉ እመኝልሃለሁ ማለት ነው። እና ዛሬ እሱንም ጠርቼ ልነግረው ያሰብኩት ጉዳይ፣ ለእናንተም ልነግራችሁ ያሰብኩት ጉዳይ፣ እዚህም ያስመጣኝ ጉዳይ ከባድ ነው። ይሄን ውሳኔ ስወስን በእውነቱ በጣም ብዙ አውርጄ አውጥቼ ብዙ ነገር አስቤበታለሁኝ። እንዲህ በቀላሉ አልወሰንኩትም ይሄን ውሳኔ። ምክንያቱም ማለት ልሄድ ነው፣ ከዚህ አሁን ካለሁበት አካባቢ ልሄድ ነው። አየር በቃ መቀየር አለብኝ፣ ከዚህ አካባቢ መሄድ አለብኝ ብዬ ወስኛለሁኝ። ይሄን የወሰንኩበት ምክንያት እዚህ ትዳር የለኝም፣ ፍቅረኛ የምለው ሰው የለም፣ ከአጠገቤ እንደምታዩት ማንም ሰው የለም። ሁሉም የየራሱን ህይወት ጀምሯል። አሼንም እንደምታዩት እንግዲህ ከኔ ጋር በምንም አይነት ግንኙነት ላይ አይደለም አሁን ላይ ያለ ነው። ስለዚህ ለማንም ብዬ እዚህ የምቀርበት ምንም የሚይዘኝ ጉዳይ የለም። ስለዚህ ስራ ምናምን በቃ ከዚህ ሄጄ ማገኛቸው ነገሮች ናቸው እና እውነት በቃ እውነት ለመናገር ደስተኛ አይደለሁም እዚህ። እኔ ደግሞ አስመስሎ መኖር ከዚህ በላይ አልፈልግም፣ አልችልም። ባለፈውም ተናግሬያለሁ። አዲስ ህይወት መጀመር እፈልጋለሁ፣ ደስተኛ መሆን እፈልጋለሁ። እንደ ሴት ልጅ ደግሞ ብዙ ነገር ወደፊት ይጠበቅብኛል፣ እጠብቃለሁ ራሴም ከራሴ እና እሱን እሱን ለማድረግ ደስተኛ መሆን አለብኝ። ይህንን ደግሞ የምታዩት እንደ ሰውም ለእናንተም ከኔ ከህይወቴ የተረዳሁት ነገር የምታዩት ይህንን ነገር የምታገኙት አዳዲስ ውሳኔዎችን ስትወስኑ፣ አንዳንድ ነገሮችን በቃ ጠንከር ብላችሁ ለማድረግ ስታስቡ ነው እና ይህንን ውሳኔ ወስኛለሁ ማለት ነው። ከዚህ አካባቢ እሄዳለሁኝ። ሁሉንም ነገር ጨርሻለሁ። የነበርኩበትን ቤት ለቅቄያለሁኝ ምናምን፣ እንደገና መሰናበት ያለብኝን ተሰናብቻለሁኝ። በእውነቱ ብዙም ሰው አልተሰናበትኩም። ለምን ብዙ እንዲወራም አልፈለግኩኝም። እንደገና ደግሞ ያው ሰው ደግሞ በሰማችሁ ቁጥር ሀሳባችሁን ሊያስቀይራችሁ የሚችል ሰው አለ። እንደገና ደግሞ እንዴት ነው እንድትምታቱ የሚያደርጋችሁ ሰው አለ እና ይህን ውሳኔ ስወስን ብዙ ነገር ስላለፍኩኝ፣ ውስጤ ብዙ ነገር እያለኝ ስለነበረ፣ በቀላሉ ስላልወሰንኩት፣ ሰውን መስማት ስላልፈለግኩኝ በቃ መሰናበት ያለብኝ የመሰለኝን ሰዎች ተሰናብቻለሁ ማለት ነው። ስለዚህ ከዛ መሀል የቀረኝ ደግሞ አሼ ነው። ከዛ ደግሞ ከመሄዴ ውጪ ደግሞ እሱ ከመምጣቱ ልነግራችሁ የምፈልገው ነገር ቤተሰብ የመሄዴ ዋነኛው ምክንያት፣ ከዚህም የመሄዴ ዋነኛው ምክንያት ቤተሰብ ትዳር አምጥቷል እና እንግዲህ በቤተሰብ የመጣ ትዳር ነው። ስለዚህ እኔ እንዳልኳችሁ እዚህ ምንም አይነት ህይወት የለኝም። ስለዚህ እየተሳካልኝ ምናምን ስላልሆነ ቤተሰብ ያመጣውም ጥሩ ነው ይባላል። ብዙ የእኛ ወላጆች ታውቁታላችሁ ብዬ አስባለሁ። እናንተ በቃ በቤተሰብ ምናምን ነው የሚገናኙት፣ ጥሩ ህይወት ይኖራሉ። ልጅ ወልደው ረጅም አመት ተስማምተው ምናምን ይኖራሉ። ስለዚህ እኔ አሁን በጓደኞቼ የራሴ በተዋወቅኩት ሰው ምናምን እንደዚህ አይነት ነገር ስጀምር ሳይ የተሳካ አይደለም፣ ደስተኛ ልሆን አልቻልኩኝም። ስለዚህ ምናልባት ቤተሰቦች ያመጡልኝን ባል አግብቼ ደስተኛ ከሆንኩ ብዬ ከዚህ አካባቢ ጥዬ ለመሄድ አስቤያለሁኝ ማለት ነው። እና እንዳልኳችሁ ቅድም አሼ ደስ ይለዋል አይለውም የሚለውን ነገር ያሰብኩት ለዚህ ነው። ላገባ ነው ስለው ምን ሊል እንደሚችል አላቅም። ልሄድ ነውም ስለው ምን ሊል እንደሚችል አላቅም። ስለዚህ ከዚህ የመሄዴ ዋነኛው ምክንያት ማግባቴ ነው። Already እነሱን ተዋውቃቸዋል የመጣው ሰው። ስለዚህ ቤተሰብ ከመጣው ሰው ጋር ያለውን ነገር ጨርሰዋል። በእርግጥ እኔ ቅርብ ጊዜ የሰማሁትኝ ግን በጣም ብዙ ጊዜ አስቤበታለሁ። ቅርብ ጊዜ ስላችሁ ይሄን ያህል ቅርብ ጊዜ ባይሆንም ግን አስቤበታለሁ። እኔ እዚህ ያለው ነገር የሚስተካከል ምናምን መስሎኝ ነበረ። ስለዚህ እንደ ሴት ልጅ ደግሞ እድሜ ይሄዳል፣ ብዙ ነገር አለ። በቃ በጣም ብዙ ልነግራችሁ ማልችላችሁ ጉዳዮች አሉ። የግል ህይወትም አለኝ። ስለዚህ እሱን እሱን ለማስተካከል እንግዲህ ቅድም እንዳልኳችሁ አንዳንድ ውሳኔ በፍጥነት መወሰን አለባቸው እና ወስኛለሁ ማለት ነው። ስለዚህ አገባለሁ፣ ከዚህ አካባቢ እሄዳለሁ ማለት ነው። እና ዛሬ በአጠቃላይ ለስንብት ነው የመጣሁት ማለት ነው። አሼን ጠርቼዋለሁ። ይህንን ነግሬው እንግዲህ እንደሚያዝን እርግጠኛ ነኝ። ምንም ማድረግ አልችልም። እሱም ህይወት መኖር አለበት ከኔ ተነጥሎ። ስለዚህ እሱን ጠብቀውና ያለውን ነገር አስረድቸው እንግዲህ በሰላም ለመለየት እሞክራለሁ። ጠብቀው።
ሰው ከወዳጅ ርቆ ሲኖር ያለ ዘመን ይቆረቁረዋል የሄደበት መንገድ።
ስለሰዋለለ ያሰብኩት ያለምኩት መች ሆነ የጠረጠርኩት ፈልጌን እኔ አልፈጠርኩትም እሱ መለየት።
ይመስገን።
ሁሉ ሰላም?
ሁሉ ሰላም። አንተ ጋርስ?
እግዚአብሔር ይመስገን።
እሺ፣ ከስራ ስላስቋረጥኩ አስቸኩዬ ስላስመጣው በጣም ይቅርታ። ስልክ የምታነሳልኝ አልመሰለኝም ነበር።
እኔም ትደውይልኛለሽ ብዬ አልጠበቅኩም። ባለፈውም አትደውልብኝ አልደውልብህ ምናምን ብለሽ ነበርና ምትደውይ አልመሰለኝም።
ያለው ግን አንዳንዴ ሁኔታዎች ውሳኔ እንድትቀይር ያደርጉሃል። እንደዛ ብያለሁ አውቃለሁ። ግን መናገር የምፈልገው ነገር ስላለ ተገናኝተን ማውራት ስለነበረብን ደወልኩልህ።
በሰላም ነው?
አዎ፣ እኔ ሰላም ነኝ ማለት ይቻላል። ደህና ነኝ። አንዳንድ የወሰንኳቸው ውሳኔዎች አሉ። እሱን ውሳኔ ደግሞ እንዴት ነው already እኔ አስቤዋለሁኝ። ከዚህ በኋላ ምንም አይነት ሀሳብ አያስቀይረኝም ውሳኔን። ግን ለአንተ መናገር አለብኝ።
ምንድን ነው?
ማለት ምንም እንዳልሆንን አውቃለሁኝ፣ ምንም እንደማይመለከትህም አውቃለሁ። ግን መናገር አለብኝ። በቃ እንዴት ነው ካሳሰበህ ብዬ አስቤ ነው።
እኮ ምንድን ነው ንገሪኝ።
ያው እኔ አንተ ብትሆን ያሳስበኛል። እንግዲህ የት ሄደ ምናምን ብዬ ልጨነቅ ስለምችል እንደዚህ አይነት ውሳኔ በወስን ከአንተ ያንን ነገር ስለምጠብቅ
እኮ ንገሪኛ፣ ምንድን ነው?
ለዛ ነው። በመጀመሪያ ተረጋጋ።
የተፈጠረ ችግር አለ?
ሲቀጥል ደግሞ ልናገር የፈለኩትን ነገር አስወራኝ መጀመሪያ።
እኮ አውሪ። እኔ እኮ ንገሪኝ ያልኩሽ የተፈጠረ ችግር ካለ ምናምን መፍታት የምችለው ነገር ካለ መፍታት እንችላለን።
አይ የተፈጠረ ችግር የለም። እስካሁን ድረስ አንተ በእውነቱ በጣም ብዙ ረድተኸኛል።
ወይም ደግሞ ከካሪዝማ ጋር የተፈጠረ ችግር ካለ ምናልባት።
ሊባል ካሪዝማ ማናት? በቃ forget አድርጊያታለሁ ማለት ጨርሰናል። ከእሷ ጋር ያለውን ነገር ሁሉም ነገር ሰላም ነው እኔ ጋር ያለው ማለት ነው።
እኮ
እሷ ያለችው ነገር ካለም አላውቅም። ከዚህ በኋላ የፈለገችውን ነገር ብትልክ ከእኔ ጋር ምንም የሚገናኝ ነገር የለም። ስለዚህ እኔ ህይወት ውስጥ እሷ ምንም ቦታ የላትም። አንተ ግን ቦታ አለህ ብዬ ስላሰብኩኝ አንዳንድ ያሰብኳቸው ነገሮች ስላሉ እንደ ሰው በጣም ብዙ ጥሩ ነገር አሳልፈናል። ሀዘንም ደስታም አሳልፈናል። መከራዎችንም አብረን ከቤተሰቦቻችን ጋር ሆነን ተቀብለናል። ይህንንም አንተን ታውቃለህ። እሱ ስሜት ይሰማሃል ብዬ ስላሰብኩ ዛሬ እንግዲህ በእውነቱ ከኔ ሀሳብም በላይ የነበረ ውሳኔ ስለሆነ ልቀይረው አልችልም። ስለዚህ ይህንን
እኮ ንገሪኛ፣ ምንድን ነው ነገሩ? ንገሪኝ ስልሽ።
እሺ፣ በእውነት እኔ አሁን ለአንተ ሌላ ሰው ሲሆን ማለት ነው ቶሎ ቶሎ ነበር የነገርኳቸው። ለአንተ ሲሆን በጣም ከበደኝ፣ ግን ግዴታ ነው ነገር እንዳለብኝ አውቃለሁ። ስለዚህ ልነግርህ ነው ሲጀመር የመጣሁት።
ስልሽ የሚከብድ ነገር ሁሉም ነገር ይስተካከላል።
አዎ ይስተካከላል። የማይስተካከል ነገር የለም። ብዙ ነገር ተስተካክሎ እኮ አየን። ለማንኛውም እሺ፣ እኔም አላርዝመው። እኔ አሁን ከዚህ ቦታ ልሄድ ነው ማለት ይህን ሀገር ለቅቄ ልሄድ ነው።
ይሄን ሀገር ማለት አልገባኝም።
በቃ ሌላ ሀገር ቤተሰብ እንዳለኝ ታውቃለህ።
አውቃለሁ።
ብዙ ነገር ነግሬሃለሁ። ቤተሰቦች የት እንዳሉ ክፍለ ሀገርም አንዳንድ ቦታዎችም አዎ እዛ ቤተሰብ እንዳለኝ ታውቃለህ።
አውቃለሁ። አዎ።
ስለዚህ
ቤተሰብ ጥየቃ ምናምን ነው።
ጥያቄ እንኳን ለማለት ይሄኛው እንዴት ነው ቃሉ አይሆንም፣ ግን በቃ ልሄድ ነው፣ ከዚህ ልሄድ ነው።
አሁን
Already ቤቱን ለባለቤቱ መልሼ ጨርሻለሁኝ። ሻንጣም አዘጋጅቻለሁ።
ማለት ለስንት ጊዜ ነው የምትሄጂው?
ዛሬ ማታ ነው ትኬትም ቆርጫለሁኝ። እኔ ለመመለስ ሀሳብ የለኝም።
ምን አይቀልድ ነው የምትቀልጂው?
ቀልድ አይደለም። እሺ ይሄ ቀልድ አይደለም።
እንዴ? ዝም ብሎ ከመሬት ተነስቶ
አምነኸኝ እንደውም የሚቆጭ ነገር መናገር የምትፈልገው ነገር ካለ፣ ማጋራት የምትፈልገው ስሜት ካለ፣ ምክንያቱም አንተ በችግር ጊዜ አብረኸኝ ነበር፣ ብዙ ነገር አብረን ስላሳለፍን እህ ብለህ ሰምተኸኛል እና አሁን መናገር የምትፈልገው ነገር ካለ እዚህ ሀገር ላይ የመጨረሻ ቆይታዬ ስለሆነ የምትለኝን ነገር በለኝና በሰላም እንድንለያይ ነው የመጣሁት።
አይ፣ እሺ የት ነው የምትሄጂው? ወይ
እንግዲህ ቤተሰቦቼ ካሉ የትም ቢሆን እኔ ምንም አይደርስብኝም፣ ምንም አልሆንም።
እኮ በምን ምክንያት ማለት መስከረምን
አይዞ በሰላም ነው። አይ መስከረም ምናምን የሚባል ነገር የለም።
መስቀልን ምናምን አሳልፈሽ ለመምጣት ነው። አሁን በዓል ገና ነው
በእውነቱ እንደውም ተገጣጠመ፣ ጥሩ አጋጣሚ ነው።
እኮ በዓል እኮ ገና እኮ ነው። እንዴ ምንድን ነው የሚያስቸኩልሽ?
አይ ለበዓል አይደለም እኔ የምሄደው፣ ግን በዓሉ ደግሞ ሳላስበው ተገጣጠመ፣ አስታወስከኝ።
ወይስ እየቀለድሽ ነው? Prank ምናምን
እኔ እናንተ አሁን ያለንበት ሁኔታ prank ምናምን የሚያደራርገን ሁኔታ ነው። አንተ ስታስበው እኔ ደግሞ አሁን እንደዚህ አይነት ቀልድ እንደማይመቸኝ ደግሞ በደንብ ታውቃለህ አይደል?
እንዴት ልበል ታዲያ? እንዴት ላስብ ታዲያ? እንደዚህ አይ እንደዚህ ስታስቢ እንዴት ሌላ ነገር ምን ላስብ ታዲያ ስልሽ አትቀልጂ። አሁን ያብስራ
አልቀለድኩም። እሺ በእውነት አልቀለድኩም። እና ደግሞ በጣም ነው የምትናፍቀኝ ከዚህ ስሄድ። እንዴ እዚህ ሀገር ላይ እያለሁ በቃ ብዙ አይነት ሰዎችን አይቻለሁ። እንዳንተ ካጠገቤ የነበረም ሰው የለም፣ ሲረዳኝም የነበረ ሰው የለም። ከጓደኛም በላይ ነህ።
እና ታዲያ ምንድነው ተነስቶ መሄድ fair ነው ብለሽ
ተነስቼ አልሄድኩኝም። ብዙ ውሳኔ ወስኛለሁ። ይህን ውሳኔ ደግሞ እንደወስን ካደረጉኝም እንትኖች መካከል ያንተም ጉዳይ አለበት። ገፋፍቶኛል። ያንተ ጉዳይም ገፋፍቶኛል። ይሄን ልነግርህ አልፈለግኩም፣ ግን እንድታውቀው ነው። እንዳልኩ ከሄድኩ በኋላ እንዲቆጨኝ የምፈልገው ነገር ስለሌለ ሁሉንም ነገር
የምትሄጂው ለምንድን ነው ማለት ቤት መልቀቁ ምናምን ምን አስፈለገ? ቤት ለቀሽ ምናምን ሄዱ ምን አስፈለገ?
በቃ ማለት ልሄድ ነው። ስለዚህ የቤቱን ክራይ እዚህ ከሌለው ማን እንዲከፍል ነው?
እኮ ላትመለሽ ነው የምትሄጂው?
አዎ ላልመለስ ነው፣ መሄድ አለብኝ። የኔም ውሳኔ ደግሞ አይደለም፣ የኔ ብቻ ውሳኔ አይደለም፣ የቤተሰብ ውሳኔ ነው። እኔ ብዙ ነገር እዚህ አሳልፌያለሁ።
ስለዚህ ያለው አንዴ ለምን እዚህ ማትሆኚ? እዚህም እኮ ቤተሰብ አለሽ አንዴ።
በቃ እዛ ደግሞ ያሉት ጋር እንግዲህ እስኪ ህይወትን
ለማንኛውም ግራ እያጋባሽ ነው።
ግራ እንደሚያጋባ አውቃለሁ። በአንድ ቀን ይሄንን ነገር ስትሰማ የሚገርም ነገር ደግሞ ዛሬ ነው ትኬት ቆርጫለሁ፣ ማታ ነው የምሄደው።
ስትራቴጂ ዝም ብለሽ
ከመሬት ተነስቼ አይደለም በእውነት ለሳምንታት
ቢያንስ እንኳን ቀድመሽ መናገር ነበረብሽ። ወር ሊሆን ነው፣ ቀድሜ እኔ ማወቅ ነበር።
ያለንበት ሁኔታ ይሄንን እንድነግርህ ምንም የሚፈቅድ ሁኔታ ላይ አልነበረም። ይሄን ደግሞ አንተም ታውቀዋለህ። ትላልቅ ሰዎች ነን አይደል? ራሳችንን ለምን እንዋሻለን?
እኮ ለምን እንደምትሄጂው ታዲያ? ዝም ብለሽ ተነስተሽ ዛሬ ነግረሽኝ ዛሬ ትኬት ቆርጫለሁ ምናምን እሄዳለሁ ምን ማለት ነው? እና ይሄን ሀሳብሽን ብትሰርዢ ነው የሚሻልሽ ጭራሽ። እና ትኬቱም ከያዝሽው ትኬቱን ስጪኝ።
አይ ቀምተህ ምናምን የምታስቀረኝ አይነት ነገር ቢሆን ደስ ይለኝ ነበረ።
ስለማትሄጂ እኮ ነው፣ ስለማይሆን ቢሆን ደስ ይለኝ ነበር።
By the way የኔ ህይወት ላይ የመወሰን መብት የለህም።
መብት የለኝም፣ ግን ደግሞ ቀድመሽ መናገር ነበረብሽ።
እንዴ አሁን
ዛሬ መተሽ ዛሬ ጠርተሽኝ፣ ለዛውም just አጋጣሚ ዝም ብለሽ ጠርተሽኝ እኔ ጭራሽ እንገናኛለን ማለትሽም አሁን ከአንድ ሰዓት ምናምን በፊት።
ልንገርህ፣ ቆይ ልንገርህ፣ እኔ እዚህ ደስተኛ አይደለሁም። ህይወት መጀመር እፈልጋለሁ። በዛ ላይ ደግሞ እንዴት ነው እዚህ ማንም የሚፈልገኝ ሰው የለም፣ እያየሁኝ ነው በቃ። አንተ ደግሞ የራስህን ህይወት መጀመር አለብህ።
እኔ የራሴን ህይወት በዚህ ሰዓት አሁን ላይ እንደዚህ አይነት ነገር አልጀምርም ብዬሻለሁ።
እስከ ዛሬ ደግሞ ነግሬህ አላውቅም። እንድትሰማኝ እፈልጋለሁ። ቆይ አዳምጠኝ፣ አስጨርሰኝ። ብዙ ሴቶች ከልጇ አጠገብ ለምንድን ነው ዞር የማትይው? ልጁ የራሱን ህይወት ይኑርበት፣ አንቺ ለምንድን ነው እንደዚህ የምትለጠፊበት? ምናምን ምናምን ብዙ አይነት ወሬ ደርሶብኝ ያውቃል። ይሄንን ግን ተቋቁሜ ችዬ የቆየሁትኝ ምናልባት ነገሮች ይስተካከላሉ፣ ምናልባት በመሀላችን ያለው ነገር ወደ ሰላም ይቀየራል ብዬ በማሰብ ነው።
እና ያው ይሄ ነገር ተይ ተይው ተይው፣ አታውሪ፣ በቃ ምንም ነገር አያስፈልግም።
የቆየሁት። ስለዚህ
አትሄጂም፣ ብትሄጂም አብረን ነው የምንሄደው፣ ብንሄድም ማለት ነው።
እሺ ልንገርህ፣ ቆይ ጨርሰኝ።
አብረን እንሄዳለን።
የት ነው የምንሄደው?
በቃ የምትሄጂበት አብረን እንሄዳለን።
እኔ የማንሄድበት ምክንያት አለ። ብንሄድም አንተ ምንም አታረግም እዛ።
ለምንድን ነው የማልሰራው? እንዴ አንቺስ ምንድን ነው
አንተ እዚህ ህይወት አለ፣ ስራ አለ፣ ስራ አለ፣ በቃ ስራ አለ።
ምንድን ነው ህይወት አለኝ? ስራ ነበረሽ እኮ ስራሽን ጥለሻል።
የኔ ስራ ሌላም ቦታ መሰራት የሚችል ስራ ነው።
እኔም ሌላ ቦታ መስራት እችላለሁ።
ለምን ትከተለኛለህ? ማለት እኔ ምን አደርግልሃለሁ?
እንዴ ነገሮችን እኮ አልፈታንማ እንዴ ተነጋግረን እንፈታለን።
ንገረኝ እስኪ። እኮ በቃ ያለውን ነገር ይቅርታ፣ እኔ ሁሌም ይቅርታ ካሪዝማ ማናት?
ከካሪዝማም ጋር ያለው ነገር እንፈታለን፣ እንነጋገራለን።
ለምንድን ነው ድጋሚ?
እሺ በቃ እሺ፣ እሷን ታያት በቃ እሱን ነገር በቃ almost በቃ ፈተናል። ትንሽ ነው የቀረው።
ይኸውልህ ከእሷ ጋር ከፈለክ ያለውንም ነገር አስተካክለህ መቀጠል ትችላለህ።
ያው ስራ የምትናገሪው ነገር እያስተዋልሽ አውሪኝ።
ምናልባት እኔ እሺ በቃ ይቅርታ ይቅርታ። እሺ እንደዚህ ልልህ አይደለም የጠራሁት፣ እኔ ያለውን ነገር ላሳውቅህ ነው። በቃ ሲጀምር ትኬት ቆርጫለሁ፣ ሻንጣዎቼ እንዳለ ተዘጋጅቷል።
እና
የምሬን ነው።
Cancel ማድረግ ይቻላል፣ ትኬቱን ማራዘም ይቻላል። እና ሁለተኛ ትኬት እኮ የምትሄጂው ዓላማ ለምን እንደምትሄጂው ለምን ደግሞ አትናገር?
ለምን ብዬ ለምን ብዬ ሲቀጥል ደግሞ
ለምን እንደምትሄጂው?
እሺ ልንገርክ፣ ቤተሰብ የወሰነ ውሳኔ ነው። ሊደብርህ እንደሚችል አስቤዋለሁ። በእርግጥ ግን የተወሰነ ውሳኔ ነው። በቃ እኔም ህይወት መጀመር እፈልጋለሁ፣ ከአንተም ህይወት መውጣት እፈልጋለሁ። ይሄን ህይወት የፈለኩበት ምክንያት ደግሞ አንተን ከዚህ በላይ ልጎዳህ አልፈልግም። የራስህን ህይወት መኖር ትችላለህ።
አሁን እኮ ነው ገና የጎዳሽኝ፣ አሁን ገና ስትሄጂ ማለት ነው።
መኖርም አለብህ። አይ ከዚህ በፊትም እንደጎዳሁህ አውቃለሁ።
ለማንኛውም ለምን እንደምትሄጂ አንድና አንድ በቃ እሱን ንገሪኝ፣ መጀመሪያ እሱን ንገሪኝ።
ማግባት አለብኝ። ቤተሰብ ባል አምጥቶልኛል።
ማግባት አለብኝ? ከምርሽ ነው?
አዎ።
ምንድን ነው የምታገቢው?
በቤት ምን ምን ሲገባ ታውቃለህ? ብቻ ቤተሰብ ባል አምጥቶልኛል።
ካሜራውን አቋርጪውና እናውራ።
የምናቋርጠው ነገር የለም። በቃ ስንሰነባበት family እንዲያውቅ እፈልጋለሁ።
የት ነው አንዴ ላገባ ነው እያልሽ እኮ ነው አንዴ እንደው የምታገቢው
እንዴ ምን ሲገባ ታውቃለህ? ምን ሆነህ ነው? እሺ ተረጋጋና ያለውን ነገር ስማኝ።
ምንድን ነው የምረጋጋው እንዴ? ላገባ ነው እያልሽ
እሺ ልቀቀኝና ያለውን ነገር ስማኝ። እኔ ይኸውልህ እዚህ ጋር በጣም አሞኝ ነው by the way እየመጣ ያለሁት፣ በጣም ግድ ሆኖብኝ።
በፍጹም አይሆንም። አትሄጂም፣ የትም አትሄጂም። ያብስራ ትኬቱንም አምጪ። የቆረጥሽውን ትኬት የት አለ?
ጓደኛዬ ጋር አስቀምጬው ነው የመጣሁት። ሲጀመር እዚህ ድረስ ምን አዎ ሁሉንም ነገር አስቤበታለሁ።
ጭራሽ አስበሽበት ነው የመጣሽው?
ትኬት ቆርጫለሁኝ።
እና ደግሞ ላገባ ነው ምን ማለት ነው? ላገባ ነው?
ላገባ ነው። ቤተሰብ ባል አምጥቶልኛል። ላገባ ነው።
ከኔ ጋር ነበረች family እንደምታውቁት።
እና በመሀል የሆነ ነገር ተፈጠረ።
ትናንትና ከኔ ጋር ነበረች ማለት አሁን ይሄንን ቪዲዮ ማለት ነው።
ትናንትና ማለት በቃ አንድ ወር ማለት አንድ ወር ማለት እኮ ትናንትና ማለት ነው። በመሀል
የመጣው ባሌ ማለት ነው ሊያዩ ይችላል። ስለዚህ ትናንትና ከኔ ጋር የማይሆን ነገር አታወራብኝ። ከዚህ በኋላ ህይወቴ የሚያበላሽ ነገር አልፈልግም።
በአንድ ወር የተዋወቅሽው just አይተሽ ታውቂያለሽ?
አላውቅም። እሱ ግን ይኸውልህ ህይወት ይኸውልህ ብዙ ወላጆቻችን ሲጀመር ሳይተዋወቁ ተግባብተዋል።
አሁን እንደዚህ አይነት ትዳር እሱ ድሮ ነው።
ቤተሰብ አመጣላቸው
አሁኑ እንዴት ነው የማትፈልጊ ሰው ጋር?
በቃ ምናልባት እንግዲህ ለእኔም ሊሆን ይችላል፣ ሊሳካ ይችላል። ስለዚህ ጥሩ ነገር እያሰብኩ እሄዳለሁ። መጥፎ ነገር ከታሰበ መጥፎ ይሆናል። ስለዚህ
ይሄ ነገር እኮ ቀርቷል እኮ ያብሰ እንዴት ነው ስታስቢው?
አይደለም እሺ፣ አሁን በቃ ሁሉንም ነገር
ቆይ
ቀርቷል አውቃለሁኝ፣ ግን እኔ እዚህ ህይወት የለኝም። ህይወት መመስረት እፈልጋለሁ። ሴት ልጅ ነኝ አይደል? እድሜ ይሄዳል፣ እኔም ህይወት ያምረኛል። ቤት መመስረት እፈልጋለሁኝ። ቤተሰብ እንዲኖረኝ እፈልጋለሁ። እሱን ደግሞ አንተ እየተረዳኸኝ አይደለም። እዚህ ደግሞ እንደሱ አይነት ህይወት ላመጣ አልቻልኩም፣ ሊኖረኝ አልቻልኩም። የሰው ልጅ ደግሞ ገንዘብ ብቻ አይደለም የሚያኖረው፣ የሚኖርለት የሆነ ነገር ያስፈልገዋል። ስለዚህ እኔ እንደሱ አይነት ነገር እንደ ሰው ስለሚያምረኝ መሄድ አለብኝ። ቤተሰቦቼም ደግሞ በጣም አስጠንቅቀውኛል እንዳልቀር። ስለዚህ ከቤተሰብ ትዕዛዝ ደግሞ አልወጣም እኔ።
ለማንኛውም
እስካሁን ያስቀየምኳቸው ስለሚበቃኝ ቢያንስ በዚህ እክሳቸዋለሁ።
ይሄ የምታወሪውን ነገር ታዩና እኔ አሁን ስራ ጥዬ ነው የመጣሁት እና ስራ እኮ ነው ስራ አስፈቅጄ ተመልሼ እመጣለሁ።
አዎ ስለዚህ ቻው በለኝ።
አሁን ነው ስንት ሰዓት ነው የምትሄጂው? የት መናኸሪያ ነው የምትሄጂው?
12 ሰዓት መናኸሪያ እዛ እኛ ሰፈር
Okay፣ 12 ሰዓት ነው የምትሄጂው። አሁን ስንት ሰዓት ነው? አሁን 8 ሰዓት ነው።
ችግር የለውም። ስራ እንደዋወላለን እኮ በቃ።
ደርሼ እመጣለሁ።
አያስፈልግም። ይኸውልህ ጓደኛዬ ትሸኘኛለች፣ ችግር የለውም።
እሄዳለሁ።
ሲጀመር የሚከብድም ዕቃ የለኝም። በቃ እሄዳለሁ፣ ችግር የለውም።
እኮ እሱ መናኸሪያ ወይ እንገናኛለን ወይ ደግሞ የሆነ ቦታ እንገናኛለን።
ምንም አሁን እኮ ሄዷል። በቃ ተሰነባብተናል አይደል? ያለውን ነገር
እኮ ለማንኛውም ደርሼ መጣ።
ስለዚህ ቻው፣ ላንገናኝ ስለምንችል ቻው።
ቻው አትበይ።
አሼ እንግዲህ ሁሉም ነገር ከቁጥጥሬ ውጭ ሆኗል። ያለውን ነገር እኔ አስተካክዬ ከዚህ ቦታ እንግዲህ እንዳልኳችሁ እሄዳለሁ ብዬ አስቤ ነበረ። በቤተሰብም የመጣ ስለሆነ እኔ ልቀይረው ስለማልችል እንግዲህ አሼ እንዳዘነብኝም አይታችኋል። ግን ምንም ነገር ማድረግ አልችልም። ስለዚህ እናንተንም እሱንም ቻው።